መጣና ደጅ ልንጠና፣ መጣና መጣና ደጅ ልንጠና፣ ክፈት በለው በሩን የጌታዬን፣ ክፈት በለው በሩን የጌታዬን።
እንደ ሰው ምን እንደ አመት በዓል ምድር ላይ ችቦ እንጨት ደርድሮ ለመሸጥ እንደ ነጋዴ ወዴት እየሄደ ነው? ቆይ እንደ አንቺ ባቲ ባይነደድስ ጥንቅር አይልም እንደ ሰው ነጋዴው። ኧረ በስመ አብ ወልድ መንፈስ አመት ቤት እንደ ይችል ቤት አመት በዓል ምድር ላይ እቺ ልጅ እንዴት ነው እግሩ ልስበርሽ? እቺ እኔ እንዴት ላርግ? እቺ ልጅ እሺ እንዴት ላርግ? ኧረ እግዚአብሔር ልጅ ሰው አመት በዓል ምድር ቤቱ ቁጭ አድርጎ እንትኑ አስተካክሎ ጽድት አድርጎ ይጠብቃል። እቺ የት ቆይሽ እኔ እቺ ቀጥማ የራስ ስንት ነው የሸጠው? እቺ ቀጥማ እንደ እንጨቱ ሰብስቦ ሰው በበዓል ሰበብ መጨፍጨፍ አይቀርም ማለት ነው። ቆይ የሱ አይነት እንደ ምን ያርግ ደግሞ ምን ያርጉ? ይሄ ሀብታም ተብሎ እንደ ልጁ ሁሉ ነገር ያውጥቶ ይገዛል። እንዴት ያርጉ? እንዴት ያርጉ? ቆይ እቺ ደግሞ እኔ ነው የማውቀው።
አባዬ መታ።
ሂጂ አባዬ አትበል። የት ሄደሽ ነው አንቺ አመት በዓል ምድር ቤቱ ኦና ጥለሽ? እኔ ገበያ ሄድኩኝ፣ አንቺ ቤቱ ጥለሽ የት ሄድሽ?
ገነት ከሄጄ እኮ ነው።
ገነት ከምን ያለሽ አመት በዓል ምድር አንቺ እዚህ እናወራ ቤት እንትን የለም ብለሽ ለማስገመት ነው።
ኧረ ቡሄ ልንጨፍር፣ ቡሄ አይደል እንዴ? ቡሄ ልንጨፍር ልንመራረጥ ሄደን ነው።
አሃ፣ እስቲ ምን ያልሽ ድገም እስቲ።
ቡሄ ልንጨፍር እኔ፣ ሜሮን፣ ገነት ልንጨፍር ቡሄ።
አዎ፣ ዱላ ይዛችሁ ሆያ ሆያ ልትሉ።
አዎ።
ጥሩ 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 ላይ ነው ያለሽው።
አይደለ?
አዎ።
አዎ፣ እኛማ ለምን ባህላችን ይቀራል ብለን እኩልነት ነው፣ ጊዜ እኩልነት ነው ብለን ልንጨፍር ነው።
ባህሉ እኩል ይሁን ጊዜውም እኩልነት ነው። አዎ፣ ሴትና ወንድ እኩልነት። አዎ፣ ጥሩ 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 ለውጥ ነው። አዎ፣ ቴክኖሎጂው ጥሩ ነው። እኔ የምልሽ ጾታሽ ምንድን ነው እንጂ አትበይ። ጾታሽ ምንድን ነው?
ጾታዬ ጠፍቶ ነው እንዴ የምትጠይቀኝ አባዬ?
ምን አውቃለሁ ከጊዜው አንጻር ይኸው የያሳሽ እኮ ነው አንቺ ዱላ ይዤ ወያ ወያ ጨፍራለሁ ያልሽ የለም። ጾታሽ ምንድን ነው?
ጾታዬማ ሴት ነው።
ሴት ነው። እርግጠኛ ነሽ?
አባዬ ምን ለማለት ፈልገህ ነው?
እርግጠኛ ነሽ አይደለም?
ሴት መሆኔን አንተ አታውቅም እንዴ?
እኔ ምን አውቃለሁ? እኔማ ሴት እንደሆንሽ፣ ልጅ እንደሆንሽ፣ ሴት ልጄ እንደሆንሽ ነው የማውቀው።
ታዲያ
እንደ ወንድ ስትወራጭ ምን ልበል ታዲያ? እንደ ወንድ ወጥተሽ ባህሉ ስታጠፊ ምን ልበል?
ኧረ እኔ ባህል ለማጥፋት ብዬ አይደለም።
ነው እንጂ እዚህ ምንድን ነው ይሄ? ዘመን ያመጣሽ ነው ዘመን ሻረሽ እንደሚባለው ማንም እንትን ጠፍረ ተነስተሽ ዱላ ይዤ ወጥቼ ሆያ ሆያ ጨፍራለሁ እያልሽ ነው።
ኧረ እኔ እንደዛ አስቤ አይደለም።
እውነት እንደዛ ካላሰብሽ የሴትነት ወጉ ሴትነት ክብር ጠብቃሽ ቤት ውስጥ ቡናው ዳቦ አብልተሽ አባት ምርቃት ጠብቃለሽ። ዱላ ይዤ ወጥቼ ጨፍራለሁ። አሃ፣ ገንዘብ ለመሰብሰብ ሆያ አሁንማ እኮ ሆያ ሆያ ይሁን ሁሉም ባህሉ ረስቷል። ሁሉም ሴት ልጅ ሆያ ሆያ አትጨፍርም። ሰማሽ የለም? ሴት ልጅ ሆያ ሆያ አትጨፍርም። ሴት ልጅ አባቷ ቤት ውስጥ በአባቷ እናቶቿ ስር ቁጭ ብላ ቡና አፍልታ ዶሮ ሰርታ ዳቦ ጋግራ ሙልሙል አድርጋ አብራ ቁጭ ብላ ቡና ማፍላት ነው።
ኧረ እኔ እኮ እሱን አዘጋጅቼዋለሁ ሁሉንም፣ ግን እዚህ ልጨፍር ከጓደኞቼ ጋር።
አትስም። አሁን ልሽ ጭፈራ አይደለም። አሁን እዚህ ምንድነው ገንዘብ ስብሰባ ነው፣ የገንዘብ ስብሰባ ነው እንጂ ልጨፍር አይደለም። ሁለት ሶስት ሆነ አሁን ሴቱ ወንዱም ሴቱ አይለይም እኮ አሁን። ሰማሽ የለም ቤት። ስለዚህ እኔ ልጅ አንቺ ደግሞ ጥሩ ልጅ ነሽ። እኔ ሳሳድግሽ ታውቂያለሽ መቼስ ባህልሽ ጠንቅቀሽ የምታውቂ ነሽ። ስለዚህ ሆያ ሆያ የወንድ ጭፈራ ነው። ገብቶሻል አይደለም? ስለዚህ አሁን ግብና ደግሞ ይኸውልሽ ቀጥማ ገዝቼ መጥቻለሁ። ችቦ እናቴ ትሙት አንቺ በስመ አብ ችቦ እንዴት እንዳስወደዱ።
ተወደደ አይደለ?
ተወደደ ትላሽ እንደ እቺ የምታክል እንጨት ጠምጥሞ 100 ብር ያላለም እንጨት ጫካ እንጨት ዝም ብሎ ማለት ተፈጥሮ እንጨት የሰጠችው ተፈጥሮ ይዞ መጥቶ 100 ብር ያለ ምኑ የምንገዛው ባይጨፈርስ እንደ ባህል ቤት ውስጥ አድርገን ቤት ያፈራው ዳቦ ደፍቴ አንበላ እንደ ስለበራ እነሱ እንትን ስላለ ምን ለውጥ ያለ?
ገዛ ታዲያ? ኧረ አባዬ ችቦማ መግዛት አለብህ እንዴ! ያለ ችቦ እንዴት ነው በዓሉ?
ቤት ስርዓት ያርገልሽ። አሁን ቀጥማ ገዝቼ መጥቻለሁ። ዋዛው ደግሞ የአንቺ ልብስ የባሉ ልብስ ያስቀምጫል። አበሻ ቀሚስ ቆንጆ አበሻ ቀሚሱ ቆንጆ ባሉ ባል እንዲመስል እኔ አንቺ አባት አድርጋለሁ።
ልብስ
እሱ ልባሽና እስቲ ቤቱ ቤት ያርግሽ።
ኧረ ችግር የለውም።
እስቲ ቤቱ አመት በዓል ያስመስል። እስቲ ቶሎ በይ ጨስ ጨስ ያርግ። ጎሽ ጎሽ የኔ ልጅ ቶሎ በይ ጎሽ።
ከነጋዴ አመት በዓል ምድር ምክንያት ያደረገ በርበሬ ላይ ጭማሬ፣ ዘይት ደግሞ በዛ ፎርጅዱ ባይመለስ። ቆይ ህዝቡ ደግሞ እኮ ለነገሩ ምን ያርግ ነጋዴ? የህዝቡ ማስጋገቢያቱ በእናትሽ ቤቱ ቶሎ በይ እስቲ ጭሱ ቡና ቤቱ እንትን ያርግ ራሰ።
ኧረ አባዬ ግጥም እኮ ተለማምደን ሁላ ጽፈን ነበር።
የምን ግጥም?
ሆያ ሆዬ ልንል ነዋ።
ወይኔ ቤት አመት ወንድ ልጅ ነው የሚጨፍረው፣ ሴት ላይ አይጨፍር አላልኩም?
እኮ እኔማ እንደዛ ብለኸኝ እኮ መጨፈሩን ተውኩ። ግን አንድ ጊዜ ላንተ ልበልልህ።
ምኑን?
ሆያ ሆዬ የጻፍነውን ግጥም ነው።
አሃ ጥሩ ነው። እሺ እሺ። ውይ እንደ እናትሽ ደረቅ። እሺ በይ።
አንድ ጊዜ ብቻ ልበል።
እሺ በይ።
When I say ሆያ ሆዬ ሆ, you say ሆ።
ማ ሆ?
You say ሆ፣ ሆያ ሆዬ ሆ።
እሱ ነው ግጥሙ።
Yeah.
አይንሽ ሂጂ በእንጂ ነይ ሂጂ። አሃ When I say ho, I say ho. ይሄ ነው ግጥም። ጥሩ። When I say ይሆንሽ ኧረ ዝም ሆም ሆምሽ ይሆም ቶሎ በይና ቡና አፍይ ፍጠን። ኧረ ግጥም ኧረ ጭምልቅና ጥሩ ነው። ይኸው ባህል የጠበቅን ነው። ጥሩ ባህል የጠበቀ ነው። ይኸው እንዲህ ነው። When I say ሆ ሆያ ሆ አለች። መጋይና ጣምሻ ፍሽምታ ሌላ ምንም ያለ ወጥተሽ ነበር የምትጨፍርበት። አሁን ቶሎ በይና ጭስ አምጪ፣ ቤቱ አመት በዓል ያስመስል። ወይ ጊዜ ወይኔ ልጄ ባልደርስማ ቡዳ በልቶ ነበር እኮ። When I say ሆ አይ ግጥም እንደዛ እንዳልጨፈርን እንደዛ ስርዓቱ ባህሉ እንዳልጠበቅን እኛ when I say ሆ አለች። ኧረ እንደ አመት በዓል ዘፈን፣ አመት በዓል ዘፈን እንደዚህ ታሪክ ነው። እስቲ ጎዝጎዝ ጎሽ ጎሽ የኔ ልጅ እንዴት እንዳማረብሽ በቃ እንደዚህ ነው አመት በዓል መምሰል። እዚህም ጎዝጉዥ እንጂ እዚህም ነኝ እንጂ በዚህም ነኝ እንጂ እንደ ጎዝጉዥ እንደዚህ ነው እንጂ እርጥብ እንዲያደርጋን አዲሱ አመት ያ እንግዲህ እንደዚህ አመት በዓል ደስ ሲል ዘፈኑ ጋር ደስ አይልም ልጄ? ጎሽ የኔ ልጅ እስቲ ጎሽ ነይ አጭሽ ጸባይ ቁንጅና ሁሉ ያደለሽ እስመ ወልድ ይዘሽ መሻንሽ በቃ በስመ አብ ወልድ እስቲ አብሪው እንዳየሽ እንዳየሽ መላሽ ስመኝሽ እንትን ስልሽ እንዳውምንሽ እሰይ አሰይ እንደዚህ ብርልኝ ልጄ፣ እንደዚህ ፈካ አድርጊ። እሺ ልጄ፣ ጎሽ የኔ ልጅ እንደዚህ ነው እንጂ ወልዶ እንደዚህ ወልዶ እንደዚህ የሚያስደስት ልጅ ይስጥ። ይኸው ልጄ ይዋት እስቲ እንደዚህ ነው እንጂ የምን ወንዳ ወንድነት ነው እንጂ አስተዳደጉ ባህሉ ረስቶ ለምጨፍር ማህበረሰብ አንቺ አርአያ መሆን ያለብሽ ልጄ። ጎሽ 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 እንደዚህ ነው ባህል እንጂ ባህል እንደዚህ ነው። አቤት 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 ልጄ ጎሽ ሙያ አንቺ እናትሽ ሁሉ ነገር የእናትሽ ዓለም የወረሽ ልጄ ይውስጥ ይኸው ልጅ እንግዲህ ልጃችሁ ሙያ ማታስተምሮ እንደ እንትን የምታደርገው ይኸው እንደዚህ ልጅ አስተምሩ፣ ልጃችሁ ሙያ አስተምሩ። ስልጣኔ ነው ምን ብላችሁ ይሄ ማክል ፌስቡክ ምንድን ነው? ይሄ ማክል ስልክ ገዝታችሁ አሁን ልጄ ቅድም ሰይጣን እንደለከፋት ልጄ ቅድም ምን ያልሽ እንግሊዘኛ ነው?
ምን?
ቅድም እንግሊዘኛ ነው። ቅድም ስትሳሳች ያልሽ ምንድን ነው?
አይ ታውኩት እኮ እሱ።
እስቲ ዝም ብለሽ አስታውሽ አስታውሽ እስቲ።
እንዴ አባረኸኝ።
እስቲ አስታውሽ። አስታውሹ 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 አልቆጣሽም።
ሆ።
ሆ ሆ when I say ሆ ሆያ ሆያ እንደዚህ ዘፈኑ እረስታችሁ when I say ሆ when I say ሆ ይሄ ማጋይና የመታ ሰው ስራ ነው። ስለዚህ ባህሉ እንደዚህ ቦግ እንዳረግሽ እናት አመዳም ያረግሽ እኮ ልጄ ጎሽ እንዳለ አመዳም ያረግሽ እኮ ጎሽ የኔ ልጅ እሰይ እሰይ። ነይ አሁን ቡና አንቺም ያም ነይ እዚህ ቁጭ በይ። መርቀን ነው የምንጀምረው። ነይ ነይ አዎ ጎሽ ነይ ቁጭ በይ እስቲ ቁጭ በይ።
ስኳር ላድርግልህ?
አበባዮሽ ለምለም አበባዮሽ። አዎ ጨምሪ እንጂ ጨምሪ እንጂ ጨምሪ ጨምሪ ጨምሪ። ጎሽ ማንኪያው ረሳሽ? ማንኪያ ረሳሽ? ማንኪያው አንቺ ነምጠና ቶሎ ዳቦ እንቁረስ እስቲ። አሁን በስመ አብ ቅድም ቸርቹ እንዴት ያምራል ግን በስመ አብ ባህል አከባበር በስመ አብ ወልድ እንዴት ያምራል።
ኢትዮጵያ ብዙ አይነት እኮ ነው እንትናችን። በስመ አብ፣ ባህል አከባበራችን፣ ሁሉም ባህል አከባበራችን እንዴት ያምራል! እንደዚህ ፋሽክ አድርገህ ታሪክ የሚሽረው፣ ታሪክ የማይሽረው፣ ታሪክ ዘመኑ ዘመን የሚገለባበጥ ባህል ያለን ነን። ይሄ ባህላችን ጠብቀ እንከበር፣ እንቆይ። እንኳን ደረሳችሁ፣ እንኳን ደረሳችሁ፣ እንኳን በዓል ደረሳችሁ፣ እንኳን ደረሳችሁ፣ እንኳን ደረሳችሁ፣ እንኳን ደረሳችሁ፣ እንኳን ደረሳችሁ፣ እንኳን ለደብረ ታቦር ያደርሳችሁ፣ እንኳን ያደርሳችሁ። ነይ ነይ። ይኸው እንግዲህ ቤታችን ልጄ ቆንጆ ልጅ ያለ ባለሙያ እንደዚህ ሙልሙል አርጋ ደፍታ ያው ስርዓት ያርጋ እንደዚህ ቀጥሞ ቤቱ ፋሽ ያርጋ ማትባል ያርጋ። ቆይ እንጂ እንጸልይ እንጂ ይጸልይ። በስመ አብ ወወልድ መንፈስ ቅዱስ። ቤቱ ጌታ ሆይ ይሄ ሀገራችን ሰላም ያርግልን።
አሜን።
ይሄ ዘረኝነቱ ጎጠኝነቱ ነቅሎ ያውጣልን።
አሜን።
እንደው የጠፋው ፍቅር ተሰብስቦ ወደኛ ይምጣ።
አሜን።
እንግዲህ አንቺም ትምህርቱ ይግለጥልሽ።
አሜን።
ይሄ አላስፈላጊ አንቺ ማሆን ቦታ ያደረገ ጥሩ ጥሩ ነገር እያስባረረ ታሪክሽ እየረሳሽ ሌላ ነገር ፈረንጅ ሀሳብ አይምሮሽ የሚያስገባ ጓደኛ ያርቅልሽ።
አሜን።
እናት አባትሽ ያስከብርሽ።
አሜን።
ወልደሽ ያሰምሽ።
አሜን።
አሜን። እሺ እንግዲህ አሁን እሳይ በስመ አብ ወወልድ መንፈስ አቤት አቤት አንቺ አቤት እንዴ ይኸውልሽ እንዴ በዓሉ ሽታው የራሱ አይሽ ጠረኑ።
እኔ እኮ አንተ የኮባ ዳቦ ስለምትወድ።
እንዴ እንዴት ያልወድም? በስመ አብ ወልድ እንዴ በስመ አብ ወልድ መንፈስ ቅዱስ። ያዥ በይ ያዥ ያዥ እናት ያዥ። እነ እንትና እኮ እነ አስናቀች ያልመጡም የለም። ቅድም እኮ እኔ church እዛ እንትን ብለው እነሱ ይቆይማል መሰለኝ አይደለም እንዴ?
አዎ።
ንግሱ አይተሽ እንትኑ ንግሱ በዓሉ ደስ ይላል፣ ክብረ በዓሉ። በስመ አብ ወልድ መንፈስ። እኔ እንደዚህ በሕይወት ዘመኔ እንደዚህ ጃፍ ብሎ ዝናቡ እንደዚህ የዘነበ ሰው ዝናቡ ሳይበግረው እንደዚህ አያምርም? በስመ አብ ወልድ መንፈስ ቅዱስ።
የዛሬውማ ይለያል።
አሁን እንደው
ይጣፍጣል አይደል? ቆንጆ ነው።
እንዴት እንደምጣፍጥ።
እኮ ባለሙያ እኮ ነኝ።
እና አልኩሽ እኮ እንደ ስልክ ቁጥርሽ እንደ ጽፌ ብትሰሪ እራሱ እንደ ማስታወቂያ እራሱ ብትሰሪ። አቤት አቤት እንደዚህ እንደ እኔ የሚገርምሽ ቅድም ጭፈራ እኔ እኮ ልጆች ገንዘብ ነው ጭፈራ ነው የያዙት። አሁን እኔ ያው ልጆች ናቸው ብዬ ቆምኩ። ጋሻዬ እንደዚህ ምናምን ስሉ ቆምኩ። እኔ እዛ ማዶ አንድ ጀሪካን ያለ ጥሩ እንጂ የኛ ጊዜ ግጥሞ አውቃለሁ።
እሺ።
እና እዛ ማዶ አንድ ጀሪካን፣ እዚህ ማዶ አንድ ጀሪካን፣ የኔማ ጋሼ ሊሄዱ ነው አሜሪካ ያለ። እኔ ቪዛ አልያዝኩም። የራሴ ሌላ ነገር።
ታዲያ ጥሩ ነዋ።
ምን ጥሩ ነው? እኔ በቃ አሜሪካ አሉ ጥሩ ነው።
እኮ ታዲያ።
አሜሪካው ጥሩ ነው፣ ግን አሰብኩና ልጆች ናቸው ይጫወቱ ንጹህ ናቸው ብዬ ይሄ ግጥሙ ለልጅ forward ያደርጓልኩና ለነሱ ብር ሰጥቼ መጣ። ባህሉ እንዳትረሽ። አሁን ሆያ ሆዬ እዛ ማዶ አንድ ስንደዶ እዚህ ማዶ ሆ በይ ጨፍሪ ልጁ። እዛ ማዶ አንድ ስንደዶ እዚህ ማዶ አንድ ስንደዶ የኔማ ልጅ ጥርሰ መለሎ ጥርሰ በረዶ ነው የሚባለው እንጂ ዘሎ አሜሪካ ቻይና ምን አገባኝ? ባህል ጠብቄ አዎ እንደዛ ነው። ሰው ግጥሙ የረሳ ነው የረሳ ነው ግጥሙ። አመት አመት ያድርሰን ነው። አመት ያድርሰ አመት ማሚዬ ቤት ያድርሰ አመት ያድርሰ ኦ ያድርሰ ኦ ያድርሰ እድሜ ጤና እንደዚህ ነው ግጥም። አሁን ገልብጠው ታይ ብቻ ግጥም። እንግዲህ መሀል ሚዲያ ኢንተርቴይንመንት ተከታታዮች እንኳን ለቡሄ በዓል አደረሳችሁ። በዓሉ የሰላም የፍቅር የአንድነት ያርግላችሁ። እንግዲህ እንደምታዩት ያው በዓል መስለናል፣ ደብረ ታቦር መስለናል። በድጋሚ እንኳን ለደብረ ታቦር ያደርሳችሁ። ያው እንደምታዩት በዓል በዓል እንዲሸት በየሀገር ያላችሁ ትውስታው እንዲደርሳችሁ ይኸው በዓል በዓል እንዲመስል በቤታቸው ናችሁ እንደምታዩት አድርገናል። እንግዲህ ሙልሙል ይዘናል። ይኸው ቀጠሞ ጎዝጉዞ ሁሉ አድርገናል። ከሞላ ጎደል ሁሉም ያለ። በዚህ አጋጣሚ እንግዲህ ለዚህ ቻናል አዲስ ሆናችሁ subscribe፣ share፣ comment ያርጉ። አዳዲስ ነገር እንግዲህ ያው አዳዲስ የሀሳብ አሪፍ አሪፍ ስራዎች ይዘን ወደ እናንተ እየቀረብን ነው። እንግዲህ ከፊታችንም በዓል ያለ እንቁጣጣሽ በዓል ዘመን መለወጫ ምክንያት ያድርገን አሪፍ አሪፍ ፕሮግራም ይዘን እንመጣለን ማለት ነው። እንግዲህ በሀሳብ ይህ ሙልሙል እየበላችሁ በዓሉ የሰላም ይሁንላችሁ። Subscribe፣ share፣ comment ያርጉ። እንወዳችኋለን። እንኳን አደረሳችሁ። መልካም በዓል ይመቻችሁ። መልካም በዓል።